JBL ይባላል። ብዙ ጊዜ እንግዲህ headphone wireless ስንገዛ ዋና መሆን ያለበት ስንት ሰዓት ይቆይልናል ቻርጁ፣ እንደገና ደግሞ የድምፁ quality ነው። እንግዲህ ዛሬ ይሄን እናያለን። ያው ምርቱ የቻይና ምርት ነው። ዋጋው በአነስተኛ ዋጋ ነው የቀረበው። 2 ሰዓት full charge እናደርጋለን። ከዛ በኋላ ቢያንስ እስከ 5 ሰዓት ይቆይልናል። አንዱ የሚመቸው part noise cancellation አለው ይሄኛው headphone። Okay፣ እዚህ ጋር እንግዲህ charge እናደርጋለን። ቢያንስ 2 ሰዓት charge እናደርጋለን። Wireless ደግሞ መጠቀም ካልፈለግን ቀጥታ ሰክተን ለምሳሌ በ laptop ኣችን Bluetooth ከሌለው እዚህ ጋር በመሰካት ቀጥታ በገመድ መጠቀም እንችላለን። እና እስቲ on አድርገን sound እንሞክራለን። አሁን ከዚህ ጋር ለ3 ሰከንድ እንጫናለን። Connect ሆነዋል ይለናል እና ድምፁን እስቲ እንሞክራለን። አሁን እንግዲህ ይህ headphone ከስልካችን ጋር ከተገናኘ በኋላ የተለያዩ ሙዚቃዎችን መስማት እንችላለን። እንደገና ስልክም ልናወራበትም እንችላለን። ያው sound ኡ በጣም አሪፍ ነው፣ ይመቻል። Charge ካረግነው 5 ሰዓት ይቆያል። እንደገና noise cancellation አለው ይህ headphone። አንድ ግጥም ካረግነው የውጭ ድምፅ አንሰማም፣ ምንም አይነት ድምፅ አንሰማም ወደ ውጭ። እንደገና እዚህ ጋር ያው charge የምናደርግበት ነው። እዚህ ጋር USB type B፣ USB type B ነው። እዚህ ጋር እንግዲህ ማሳለፍ ስንፈልግ ማሳለፍ ያለው መመለሻም አለው። እዚህ ጋር እንግዲህ memory SD card ይቀበላል። እዚህ ጋር ያለው እዚህ ከተን MP3 ያጫውትልናል ማለት ነው። MP3 ማጫወት እንችላለን። Laptop ኣችን PC ያችን Bluetooth ከሌለው በዚህ ገመድ አገናኝተን PC ላይ ሰክተን መጠቀም እንችላለን። እንግዲህ ማሳለፊያም አለን፣ እዚህ ጋር ማሳለፊያም አለን። Okay፣ on off አለን። እንደገና mode አለን። ስንቀያይረው mode ይሄኛውን SD card መጠቀም ስንፈልግ በዚህ ከሆነ mode ኡን እዚህ ጋር እንቀይራለን። M አለ። እንደገና ደግሞ wireless ስናደርገው እዚህ ጋር mode አለ። ስናጠፋውም እዚህ ጋር 3 ሰከንድ፣ ስናበራውም እዚህ ጋር 3 ሰከንድ እንጠቀማለን ማለት ነው። እሺ፣ ይሄኛው JBL wireless ዋጋው 500 ብር ነው የሚሸጠው። የት እንደሚገኝ ያው ስልኩን አስቀምጥላችኋለሁ። እንግዲህ በሚቀጥለው እስክንገናኝ ሰላም።